ሹመቱ እንደዚህ እንደው እንደ ምድራዊው ዓለም የበላይ ሆኖ ለመግዛት ሳይሆን ለአገልግሎት ነው። አገልጋያችን ነው። አንድ አባት ምንድን ነው ያሉት? ተማሪዎቻቸውን ሲመርቋቸውና ወደ አገልግሎት ሲሸኟቸው ሲወዱት የሚጠላ ሲያጎርሱት የሚናከሰውን ዓለም ሰጠኋችሁ ነው ያሏቸው። ስለዚህ ለእስጢፋኖስ ድንጋዩንም እየተቀበለ ያደገ ልጅ ነው። በድንጋይ መወርወርንም እየተቀበለ ያደገ ልጅ ነው። አሁን ደግሞ ከፍ ላለ ምርቃት ከፍ ላለ ደረጃ በመድረሱ ሁላችንም ነው ደስ ያለን፣ ቤተ ክርስቲያን ነው ደስ ያላት። ለአምላካችን ክብር ምስጋና ለእሱ ይሁን። እልል በሉ። እየመጣ ነው። ዛሬ ሙሽራው እሱ ነው። እንግዲህ።
የተከበራችሁ የክርስቶስ ቤተሰቦች እንኳን ለዛሬ በዓል በሰላም አደረሰን አደረሳችሁ። ውድ ባለቤቱ እንኳን ደስ አለሽ እንልሻለን። ከዛ አባት እናቱ እንኳን ደስ አላችሁ እንላለን። ወንድማችን እቺ ቤተ ክርስቲያን እንድትጠብቅ እንድታስጠብቅ ሰበካ ጉባኤው በሚያዘው መሰረት ለቤተ ክርስቲያን ለሕጓ ተገዥ እንድትሆን አደራ እንልሃለን። አደራ በሰማይ አደራ በምድር። ወላዲተ አምላክ ኑሮህን ትዳርህን ይባርክልህ እግዚአብሔር። ክህነትህን የመልከ ጼዴቅ ያድርግልህ እግዚአብሔር። በሄድክበት በተጓዝክበት መልካም የምታስብ ለዚች ቤተ ክርስቲያን ቀና የምታገለግል ያድርግልን እግዚአብሔር። ሌሎቻችሁም በጋብቻ ሳታገቡ ቁጭ ያላችሁ ዲያቆናት ደግሞ አግብታችሁ ለዚህ ቁም ነገር እንድትበቁ ያድርጋችሁ እግዚአብሔር። አዎ እነሆ ባለ ሳምንት ልደት ነህ። እንግዲህ ይኸው ንጉሥ መስሏል። አንተ ካህኑ ለዓለም በከመ ስሜቱ ለመልከ ጼዴቅ፣ የመልከ ጼዴቅን እንድትሰራ መልከ ጼዴቅን ካህን እንደመሆን መጠን የእሱ ስራ እንድትጓዝ ይዘህ እንድትጓዝ አደራ እንላለን። ከሁሉ ትህትና ለምእመናን። ካህን ማለት አገልጋይ ማለት ነው። ትህትናን በጎ ትሩፈ ምግባርን የሚያቀርብ ስለሆነ በዚህ ያላችሁ ወንዶችም እንኳን ደስ አላችሁ እንላለን፣ ሴቶቹም እንኳን ደስ አላችሁ እንላለን ማለት ነው። እልል ብላችሁ ሶስት ጊዜ አመስግኑለት። ይገባዋል፣ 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 ይገባዋል። እንግዲህ የሙሉጌታ ቄስ አዱኛ ይደልዎ ይደልዎ ማለት ይገባዋል ይገባዋል ማለት ስለሆነ አሁንም ይገባዋል። ትሁት ነው፣ ደግ ልጅ ነው፣ ቡሩክ ነው። ስለዚህ ለአመራሩ ኮሚቴ ለጠቅላላ ማህበረ ምዕመናን እንደ ወንድም እንደ እህት እንደ ልጅ ሆነ ተባብረ በሰላም በፍቅር እንድትኖር ያድርግልን። እግዚአብሔር ይስጥልኝ። አመሰግናለሁ።
ነቢያት አባቶቻችን ሐዋርያት፣ ቅዱሳን አምላካችን ነው። አምላካችን ስሙ የተመሰገነ ይሁን። ቀሲስ ደረጀ ቦታው ይቀመጡ። አንዴ ይገርማል። እዚህ ላይ ጠጋ ብዬ አላየሁም ነበር። ብዙ ታሪክ አለ ለካ። አዎ፣ ብፁዕ አባታችን ብዙ ታሪክ አለው። በዚህ በኩል ወንበራቸውን ማንም ሕፃንነትህን አይናቀው፣ ነገር ግን ለምእመናን ባካሄድ፣ ባረማመድ፣ በመንፈሳዊ ሕይወትህ ሁሉ ምሳሌ ሁን የሚል አለ። አንደኛ ጢሞቴዎስ ላይ ማንም ሕፃንነትህን አይናቀው፣ ባካሄድ፣ ባረማመድ፣ በምግባር፣ በስነ ምግባር ለምእመናን ምሳሌ ሁን ይላልና ምእመናን በዛሬው ዕለት ደስታችንን ስንደርብ ነው። ሊቀ ዲያቆን ደረጀ ዲያቆን ሲባል ሊቀ ዲያቆን ሲባል ከዛ ዛሬ ትልቁን ማዕረግ ይዟል። እግዚአብሔር የተመሰገነ ይሁን። እንደው ለእኔም ደስታ እንዴ እልል በሉልኝ። ያው እንግዲህ አልቀረልኝም፣ አሁን ልገፋ ነው ማለት ነው። አንተ ብቻ ነበረ ያዝከው። አሁን ቀሲስ ደረጀ እንግዲህ ቦታውን ሊይዝ ነው። በመጠኑም ቢሆን የቀሲስ ደረጀን ታሪክ የቤተ ክርስቲያናችን ውስጥ ያሳለፈውን የሕይወቱን ለመግለጽ እሞክራለሁ። ዲያቆን ደረጀ ይኸው እንደምታዩት የዛሬ 23 እና 24 ዓመት በ1992 ወይንም ደግሞ በ1983 ዓመተ ምህረት ከብፁዕ አባታችን ከአቡነ ዜና ማርቆስ ታላቅ አባት ሐዋርያ አባት ከእሳቸው በልጅነት እድሜው ያው እንደምታዩት የነበሩት ዲያቆናት በጊዜው የተሾሙት በአንድ ላይ ሆነው ወደ 7 የሚደርሱ ነበሩ። ከነዛ ውስጥ አዎ ቁጥራቸው አልተሳሳትኩም፣ 7 ናቸው። እና ከነዛ ውስጥ እንግዲህ አንዱ ዲያቆን ደረጀ ተብሎ ብፁዕ አባታችን አባ አረጋዊ በሚባሉበት ሰዓት በእሳቸው አቅራቢነት ብፁዕ አቡነ ዜና ማርቆስ የክህነት ዲቁና ሰጡት። ዛሬ ብፁዕ አባታችን እንደሰጡት ለዲያቆናቶቻችን። በዚህ በክህነት አገልግሎቱ ተግቶ ከብፁዕ አባታችን ከአቡነ ዮሐንስ ጋራ ከሁላችንም ጋራ እንደዚሁም እዚህም አለ ወንድማችን ዲያቆን እንግዳ ወርቅ፣ ሌሎቹም ቀደምት ማለት ነው ከዚህ ሀገር እና ያኔ ብዙ ዲያቆን በሌለበት ብዙ ካህናት በሌሉበት በዚህ አኳኋን ሲያገለግል ኖረ። በዚህ ወቅት ታላቅ አባት የነበሩ ሊቀ ካህናት ሰለሞን ገብረስላሴ፣ ሊቀ ካህናት ሰለሞን ገብረስላሴ የሚባሉ ነበሩ። ሊቀ ብርሃናት ያው የምታውቋቸው ሰለሞን ገብረስላሴ ታውቋቸዋላችሁ። እሳቸው ልጃቸውም አንዱ አክሊለ።
ቃለ ሕይወት ያሰማልን። ለምሕረተ እንጀራ ቤተ ክርስቲያን ወክለው ሁላችሁም ወክለው የተሰማቸውን ደስታ ያቀርቡልናል።
ውድ ብፁዕ አባታችን አቡነ መርቆሬዎስ የካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የቤተ ክርስቲያናችን ዋና አስተዳዳሪ ቀሲስ ብርሃኑ፣ የተከበራችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ዛሬ የእመቤታችን የቅድስት ድንግል ማርያም በሚከበርበት ዕለት በዚህ በተቀደሰው አውደ ምሕረት ላይ የቆምኩት ድርብ የደስታ ቀናችን በመሆኑ በማኔጅሜንት ኮሚቴ በካህናትና በምዕመናን ስም ለአባታችን ለብፁዕ አቡነ መርቆሬዎስ ታላቅ አክብሮትና ምስጋና ለማቅረብና እንዲሁም የዘወትር አገልጋያችን ቀሲስ ደረጀ ለዛሬው ታላቅ የክህነት ማዕረግ በመብቃቱ ደስታው የጋራችን ቢሆንም ለእሱና ለቤተሰቡ ልባዊ ፍቅራችንን እና ወሰን የሌለው ደስታችንን ለማቅረብ ነው። በዚህ አጋጣሚ በመካከላችን በዛሬው ቀን ዶክተር እንዲሁም ዲያቆን ዮናታን ለሁለተኛ ጊዜ መጥቶ አገልግሎት ስለሰጠን በምዕመናን ስም እንኳን ደህና መጣና እንዲሁም ታላቅ አክብሮታችንን እንገልጽልሃለን። ውድ አባታችን ለተደጋጋሚ ጊዜ ረጅሙን ጉዞ ባህር አቋርጠውና በመካከላችን ተገኝተው በተለይም በችግር ላይ በምንገኝበት ጊዜ ከጎናችን በመቆም ላደረጉልን ድጋፍ፣ ለሰጡን አባታዊ ቡራኬና ምክር፣ ለቤተ ክርስቲያናችን ግልጋሎት የሚውል የማይገኝና በገንዘብ የማይተመን ልግስና፣ ከሁሉም በላይ ደግሞ ቀደም ባለው ጊዜ ለታዳጊ ልጆቻችን የዛሬው አገልጋዮቻችን የድቁና ማዕረግ፣ ዛሬ ደግሞ ለሊቀ ዲያቆን ደረጀ ታላቁን የቅስና ክህነት ማዕረግ ስለሰጡልን በታላቅ አክብሮትና ፍቅር ደስታችንን እናቀርባለን። አንድ ጊዜ ይህ ሁሉ ልፋትና እርዳታ በጌታችን የወንጌል ቃል መሰረት ለእኛ ለመንፈሳዊ ልጆቹ ያደረጉት ቢሆንም ማዕረጉን የያዙት አብዛኛዎቹ ስለማያደርጉት እርስዎ በየአገሩ ለተበተኑት ለመንፈሳዊ ልጆቹ ለሀገሮ ጭምር እየፈጸሙ ያሉት ፍጹም የተለየ በመሆኑ ዕድሜ ልኮን ያገለገሉት ጌታችን ኢየሱስ ክርስቶስ ጸሎቶና ግልጋሎት ይቀበሎት፣ ይስማዎት ከማለት በስተቀር ከሱ በላይ ማንም የለምና ሌላ ቃላት የለንም። ውድ ቀሲስ ደረጀም በምታበረክትልን መንፈሳዊ ግልጋሎትና ቀና በሆነ ምግባርህ የምንወድህ የምናከብርህና የምንሳሳልህ ቢሆንም ዛሬም የአባታችን የአቡነ መርቆሬዎስ መቃርዮስ የቀሲስ ብርሃኑና የካህናትን የባለቤትህና ወላጆችህን የእኛም የሁላችንም ቃል ተቀብለህ በእኛና በታላቁ ፈጣሪያችን መካከል ሆነ ይበልጥ ልታገለግለን በመንፈስ ከጌታችን ከኢየሱስ ክርስቶስ ጋር ልታገናኘን ከፍተኛውን የቅድስና የክህነት ማዕረግ በአባታችን በብፁዕ አቡነ መቃርዮስ ስለተሰጠ እዚህ የተሰበሰብነው ሁሉ ላንተ ያለንን ፍቅር፣ ደስታ፣ አክብሮት በመግለጽ ለባለቤትህ ለወይዘሮ ሰላማዊት፣ ወላጆችህ ወይዘሮ ኋላሻትና አቶ ሞገስ፣ ለልጆችህ ለዛሬው ዲያቆን እንዳንተው በሕፃንነቱ ለጀመረው ለዛሬው ዲያቆን በእምነት ዘማሪ ሉሊ ጭምር እንኳን ደስ ያላችሁ እንላለን። እና በዘመናዊ ትምህርት እንድትበለጽግ በጥሩ ስነ ምግባር ለበጎ ስራና ግልጋሎት የተጋህ እንድትሆን አንጸው ያሳደጉ ወላጆች ወይዘሮ የኋላሸትና አቶ ሞገስ እድለኛ ሆነውና እግዚአብሔር ፈቅዶላቸው ዛሬ ከመካከላችን ከእኛ ጋር ተደስተው የደስታው ተካፋይ ስለሆኑ፣ እንዲሁም ውድ ባለቤትህ ወይዘሮ ሰላማዊት የእሷ ድጋፍና እርዳታ ባይጨመርበት ለዛሬው ታላቅ ማዕረግ መብቃት አስቸጋሪ ስለነበረ የአባታችንን ቃል ተቀብላ የቅስና ማዕረጉን እንድትቀበል ስለፈቀደች ለመላው ወላጆችና ለባለቤት ለልጆች እንኳን ደስ ያላችሁ በማለት ምስጋናችን ጭምር እናቀርባለን። የቤተሰቡ ግልጋሎት በደረጀ ብቻ አልቆመም። ልጆቹ ልክ እንዳባታቸው በሕፃንነት ዕድሜያቸው በእምነት በድቁና፣ ሊያ በዝማሬ፣ ቤተ ክርስቲያናችንን እያገለገሉ ስለሆነ የአባታችንንና የእኛንም ምስጋናና ጸሎታችን ሰምቶ ቤተሰቡን ይባርክልን። የቤተ ክርስቲያናችን አንድነት፣ ሰላም ፈቃድ ሆኖ ይመልስልን። ሀገራችን ኢትዮጵያን የሕዝቡንም ለቅሶና እንባ ሰምቶ ከደረሰበት ሰቆቃና እልቂት አላቆ አስከፊው አገዛዝ አስወግዶ ሰላምና ደህንነት ይስጥልን። ለሀገራችን፣ ለቤተሰብ፣ ላለንበት ሀገርና ለቤተሰባችን፣ ላለንበት ሀገርና በጠቅላላው እዚህ ላላችሁ ለቤተሰባችሁ ለሁላችሁም ሰላምና ደህንነቱ እግዚአብሔር ይስጥልን። እግዚአብሔር ያክብርልኝ።
ብዙ ጊዜ በስማቸው መጥራት አለብን። ያው ይሄም መርጌታ ይህን በማለት ምንም ማለት አይደለም፣ ጥሩ ነው። ቤተክርስቲያናችን ማዕረግ ስላላት መጋቢ ሐዲስ እየተባሉ ነው የሚጠሩት እና ሁላችሁ መጋቢ ሐዲስ እንድትሉ ብፁዕ አባታችን ይህንን እንደገና amend ያርጉ ምንድን ነው የሚባለው? እንደገና በዚህ ስም እንዲጠሩ ህዝቡም እኛም እንድንጠራቸው ይህንን ስልጣን ያርጉትን ይበሉልን። ምክንያቱም አገልግሎት እየሰጡ ነው ያሉት።
እሺ፣ አሁን መርጌታ የሚለው ቋንቋ የገጠሯ ቤተክርስቲያኖች መርጌታ ተብሎ ይጠራሉ። መሪ ማለት የጌታ የቤተ ክርስቲያን መሪ ተብሎ ነው የሚጠራ። ያን አሁን ይሰረዝና መርጌታ ቀርቶ መጋቤ ሐዲስ ሐዲስ አዱኛ ተብሎ ይጠራል። መጋቤ ሐዲስ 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 አዱኛ። አልቀየርንም፣ አልለወጥንም። የአባት ስምና አባት ያወጡልህ ስም ስለሆነ ነው። መጋቤ ሐዲስ ሐዲስ አዱኛ፣ መጋቤ ሐዲስ ሐዲስ አዱኛ። ለምን ሰምና ወርቁም የሚሄደው በዚያ ነው። መልአከ ብርሃናት፣ መልአከ ምናምን ብዙዎች የሚጠሩበት አለ። ነገር ግን ላም ያልዋለችበት ላም ያልዋለችበት ኩበት ለቀማ ይላሉ። ዛሬ ሳይማሩ መምህራን መምህር ገሌ መምህር ገሌ ዲያቆን እኮ ነው ገና ተራ ውዳሴ ማርያም እንኳን ማያጠና መምህር ነው የምትሉት እናንተ። በጣም መምህር የሚሰጠው ከጎንደር ከትልልቁ መምህራንን ሰልጥኖ ከወጣ በኋላ በመንፈሳዊ ኮሌጅ ከተመረቀ በኋላ አንድምታውን በስነ ስርዓት ካወቀ በኋላ መምህር ይባላል። እዚህ ግን ወጣቱ ሁሉ መምህር ገሌ መምህር ገሌ መምህር ገሌ ነው የሚባለው። አባቶቻችን ያቆዩልን መምህራን ማለት የማይናገሩ፣ ክፉ ነገር ከአፋቸው የማይወጣ፣ ደግ ነገር የሚሰሩ፣ ከእግራቸው ወድቀን ስለ እነሱ መልካም ነገር ስናስብ የእነሱ ሀሳብ ስንቀበል ነው የነበር ነው። እና መጋቤ ሐዲስ ሐዲስ አዱኛ ተክለ አብ ሐዲስ ሐዋርያ። አሁንም የተክለ አብ የተክለ ወልድ የተክለ መንፈስ ቅዱስ ሐዲስ ሐዋርያ አድርጌ ማለት ነው። እግዚአብሔር ይስጥልን።
ብፁዕ አባታችን ይህን ሕዝብ ይህንን ምዕመን የሚያገለግሉ በእውነት ዲያቆን እስራኤል ትጉህ፣ በተለይ በሰንበት በቤተ እግዚአብሔር አገልግሎቱ በእውነት ትጉህ የሆነ ሰው ነው። ከቤተ እግዚአብሔር አይለይም። ዲያቆን ማህደር፣ ሌሎቹም እንደዚሁ። ዲያቆን እንግዳወርቅ ያው መቼም የስራ ጸባዩ ከሰንበት ሁልጊዜ ያሰሩታል፣ ብዙ ጊዜ አልተገኘልንም፣ ዛሬም አልተገኘም። ቀጥሎ እንደሚገኝ ተስፋ እናደርጋለን። ነገር ግን መቼም እነዚህ ሕፃናት እዚህ ተሾመውልናል። ስርዓት መያዝ አለባቸው፣ አስተማሪ ያስፈልጋቸዋል። ሊቀ ዲያቆን ብለው ባለፈው ደረጀ ዲያቆን፣ አሁን ቄስ ቀሲስ ደረጀ እነሱን ኃላፊነት ሰጥተን ነበር። አሁን ግን አንድ ዲያቆን ሊቀ ዲያቆን ያስፈልገናል እና በእውነት በእርግጥ ዲያቆን እስራኤልን ጠይቄ በፈቃደኛነታቸው ባይሆን ለእኔ ይቅርብኝ ስላሉ ዲያቆን ማህደረ ብዙ ጊዜ በስብሰባም የሚያገናኘን በጸሐፊነቱ በሁሉም እየሰራ ነው ያለው። ልጆቹንም እንዲህ ኃላፊነት እንዲወስድ ሊቀ ዲቁናውን የዲያቆን ሊቀ ዲያቆን ደረጀ ዛሬ ቄስ ስለሆኑ በእሳቸው ቦታ ደግሞ ዲያቆን ማህደር ሊቀ ዲያቆን እንዲያደርጉልን በአክብሮት
እያለ ነው ያለው። አብዛኛዎቹ ሚስት ለማግባት እንዴት እንደምትፈሩ ግን እግዚአብሔር ይወቅላችሁ። የራሱን ቤት ማስተዳደር የማይችል የእግዚአብሔር ቤት ማስተዳደር ይችላል? አይችልም። የሀገር መሪ የሚሆን ሰው አንድ ሚስት ያገባ፣ ለልጆችና ለቤተሰቦቹ ታማኝ የሆነ ሰው የሀገር መሪ ይሁን። ዛሬ በሀገራችን የሚቀመጡ ለሚስቶቻቸው ተአማንያን ሳይሆኑ ለሀገር ጥፋት የተመረጡ መሪዎች ናቸው። ነገር ግን ዲያቆናት አሁንም ወደ ቅስና ማዕረግ እንድትደርሱልን ሌሎቹም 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 ለዚያ ያብቃችሁ ነው። ስማችሁ አልጠራም። እግዚአብሔር ለዚያ ያብቃችሁ ነው። ማህደር ነው እንግዲህ አውቃችሁታል። ወማህደር ለንጹሐን ማህደር ከዛሬ ጀምሮ የዚች የቤተ ክርስቲያኒቱ ሊቀ ዲያቆን የቅዱስ እስጢፋኖስን ሊቀ ዲያቆናትን ሆነ ቤተ ክርስቲያኗን ካህናቱ ዲያቆናቱ በስርዓት እንድትመራ እግዚአብሔር ይርዳችሁ። ይደሎ ይገባዋል። አንድ ጊዜ አንድ ጊዜ አንድ ጊዜ ለማህደር ይገባዋል ሊቀ ዲያቆናት። እስቲ እጃችሁን ከፍ አድርጉ፣ እልል ብላችሁ አመስግኑልኝ። ይደሎ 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 እስጢፋኖስ ቀዳሜ ሰማዕት፣ እንደ ቅዱስ እስጢፋኖስ፣ እንደ ቅዱስ እስጢፋኖስ፣ እንደ ቅዱስ እስጢፋኖስ ቤተ ክርስቲያኗ በጥሩ ሁኔታ እንድትመራ እንድታገለግል፣ ለምእመናኑ ታዛዥ፣ ለወላጆች ታዛዥ፣ ለሁሉ ታዛዥ ያድርግህ። ወላዲተ አምላክ አንተ ጋር ትሁን። አንደኛ ብፁዕ አባታችን አቡነ ዮሐንስ ርዕሰ ሊቀ ጳጳስ ወይም ሊቀ ጳጳስ እያልናቸው የምንጠራቸው የነበሩ፣ በእናንተ ውስጥ ላይ የኖሩ፣ ሕይወታቸው ከዚህ ዓለም በሞት ተለይቶ በቅድስት ሀገር ኢየሩሳሌምን ሥርዓተ ቀብራቸው የተፈጸመ አቡነ ዮሐንስ የምትወዱ እጆቻችሁን ከፍ አድርጉ። የብፁዕ አቡነ ዮሐንስ ልጆች የሆናችሁ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እኔ ሌላ ምንም አልናገርም። ቀሲስ ባለፈው ወደ ቅድስት ሀገር ኢየሩሳሌም ተጉዘው በመጡበት ጊዜ የአባታችንን የአቡነ ዮሐንስ መቃብር ትንሽ የቀለም መታደስ ስላለበትና አንዳንድ ነገሮች ላይ መጠነኛ ስለሆነ እኔ እገሌ አውጡ ይሄ እገሌ አውጡ አልላችሁም። በምዕመናኑ አማካይነት የእሳቸው ልጆች የሆናችሁ በሙሉ አስተዋጽኦ አድርጋችሁ ፎቶግራፋቸው በልዩ ሁኔታ እንዲሰራ እንድታደርጉ አደራ። ለምን ገብተን አይተነዋል። መቃብሩ ለሁለት የተሰነጠቀ ሆኖ ነው ያየነው። ስዕሎችን ከታች ወርደው ነው ያየነው። ብዙም አይጨርሽም። ግፋ ቢል ከ2500 ፓውንድ ከዚህ የበለጠ አይሄድም። ብዙ ተአምርም 25 ሰዎች 25 የአባታችን ልጆች የሆኑትን ይሰሩታል የሚል እምነት አለኝ። ይሄ ያድርጉ ያድርጉ አልላችሁም። የእሳቸው ልጆች በጎ ለማድረግ ያብቃችሁ እግዚአብሔር። ይህንን ነው መልእክቴ። በሁለተኛ ደረጃዬ እስቲ አንድ ውድ ኮፍያ ነበረች፣ የት አለ አሁን? እስቲ ናችሁ ወይ? አዎ ያድርጋችሁ። ኢትዮጵያንን እንድትወዱ ኢትዮጵያንን እንድታፈቅሩ ያድርጋችሁ። 10 ፓውንድ ነው ለአንዷ፣ ግን በጠቅላላ 20 20 ፓውንድ ነው የሚሸጠው። 10 ፓውንዱ ለማንም ይሆናል? ለቅድስት ማርያም ለራሷ ነው። 10 10 ፓውንዱ ግን ወደ ኢትዮጵያ የሚሄድ ነው። በተለይ ልዩ ህብር ያለው በዓል እኛ ብዙ ይዘን አልመጣንም። አሁን ከ100 ሰንደቅ ዓላማ ያላት ህብረ ቀለም ስለሆነች ያቺ ደስ ታሰኛለች ማለት ነው። በአደባባዩ ስትወጡ ይቺ ናት ማለት ነው። አይታችኋታል። ኢትዮጵያ ትላለች አትልም። ሀገራችን እንወዳታለን። እስከ ሀገራችሁን ልባችሁ ይቀረጽ። አንዳንድ ጊዜ ብዙዎቻችሁ ከሀገራችሁ የሸፈታችሁ ሰዎች ስላላችሁ ኢትዮጵያንን እንድትወዱ ኢትዮጵያን በልባችሁ እንድታደርጉ አደራ እንላለን። ባንዲራችን ይቺ ናት። በመሀል ላይ አምባሻ ያለው ባንዲራ የኢትዮጵያ ባንዲራ አይደለም። አውቃችኋል። ይህንን ነው ሀገራችን ሰራዊቱ የሞተላት የደሙላት የጀግንነት ወኔያቸውን የተሰለፉባት ለዚች ክቡር ሰንደቅ ዓላማ ነው። እኔ ምኞቴ፣ እኔ በሕይወቴ ከራሴ በፊት ምን ለኢትዮጵያ እናቴ። ኢትዮጵያውያንን ስንሆን ይህንን ይዘን እቺ በዓሏ ሲቃረብ አሁን ኢትዮጵያውያን መሆናችንን ይዘን ዞራል። በተለይ ለማን ያምራል ቢሉ ትሰማለህ። በወንዶቹ ብቻ ሊሻሙ ይችላሉ፣ ለሴቶች ግን ያምራል። አብዛኛው እኮ የሚሰሩት እነሱ ስለሆነ ብዬ ነው። እና ይህንን ኮሚቴዎች ናቸው ተረክበው የታለ እንድሰጧቸውና እንዲያከፋፍሉት።
አምላክ አሜን። አቀድም አእኩቶቱ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ። ብፁዕ አባታችን አቡነ መቃርዮስ የካናዳ የኦታዋ ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መልአከ ብርሃን ብርሃኑ ብስራት፣ እንዲሁም ቀሲስ ደረጀ፣ ዲያቆናት፣ ካህናት፣ የተከበርክ ወንድማችን ዲያቆን ዶክተር ዮናታን፣ እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱ የክርስቶስ ቤተሰቦች ምዕመናንና ምዕመናት እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንግዲህ ፕሮግራማችን ትንሽ ሰፋ ብሏል። ይህም የሆነበት ምክንያት ታላቅ ደስታ ነበረ። በወንድማችን በቀሲስ ደረጀ ፕሮግራም ምክንያት ትንሽ ፕሮግራሙ እንትን ብሏል እና እኔ አላበዛም። ግን ሆኖም የመጣንበትን ዓላማ እንዲያው ትንሽ አጠር አድርገን ዝም ብለን እንዳንሄድ፣ በዓል ብቻ አክብረው ወጡ እንዳንባል፣ ምንድን ነው በዓሉ? ዛሬ ህዳር ጽዮን ዓላማው ምንድን ነው? ይህችን አጠር አድርጌ እገልጽላችኋለሁ። ከዚያ በፊት እንደው አንድ መዝሙር ስለተጠየቅኩ እስቲ ሁላችሁም እናትነት በሉ እስቲ ሁላችሁ ከድንግልና አስተባብራ የተገኘች ከአንቺ በቀር ሌላ ሴት የለችምና። ከምዕመናን ስለተጠየቅኩ ነው። አጠር አድርገን እንዘምራለን። እናትነት ከድንግልና አስተባብራ የተገኘች ከአንቺ በቀር ሌላ ሴት የለችምና። በእጃችሁ። እናትነት ከድንግልና አስተባብራ የተገኘች ከአንቺ
የለምና አልተደረገምና እናንተን ወክዬ ራሴን ወክዬ በእናንተ ስም ይህንን ከፍተኛ ልብስ ላይ ገዝቼ ያመጣሁለት ከአቴንስ ግሪክ ስለሆነ ለእኔ ፍራንክም አልፈልግም፣ ሌላም አልፈልግም። ለእሱ የምታዋጡትን ለእመቤታችን ለድንግል ማርያም እንድታደርጉ አደራ እላለሁ ማለት ነው። በእኛ በኩል ላይ ይህን አደራ ይላል። ይሄ እዚያም የተለበሰ ይህም የተለበሰ እዚያም የተለበሰ ይህ ልብስ ግን የሚወዳደረው የለም። ብትሳሉትም አታገኙትም። ሌሎቹም እንድትቀኑ ያው ምክንያቱ ከእናንተ የተለየ ልብስ ስለሆነ በጣም ውብ ስለሆነ ጸጋውን ያብዛለትና እውነተኛ ልጅ እውነተኛ ቤተክርስቲያን አገልጋይ አድርግ፣ ለወላጆች ታዛዥ አድርግ። እግዚአብሔር ከእናንተ ጋር ይሁን። ስላዳመጣችሁ አመሰግናለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ቀሪ ሕይወታችሁን ይባርክላችሁ። ልጆቻችሁን ነገር ያብቃላችሁ።
የምስክር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ምስክር ሰርተፊኬት ተዘጋጅቷል። ሁሩ ወመሃሩ ኩሎ አሕዛበ እንዘ ታጠምቅዎን በስመ አብ ወወልድ ወመንፈስ ቅዱስ ወመሃርዎሙ ይዕቀቡ ኩሎ ዘአዘዝኩክሙ። ሊቀ ዲያቆን ደረጀ ሞገስ ደበላ ህዳር 25 ቀን 2009 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት መሰረት ማዕረገ ክህነተ ቅስና ተቀብለዋል። ስለዚህ በዚህ ቤተክርስቲያን በቅስና ክህነት በፍቅርና በትህትና እንዲያገለግሉ ይህንን ማስረጃ ሰጥተናል። በዛሬው ዕለት አንድ ቄስ ሲቀድስ አንድ ዲያቆንም አብሮ ክህነት መሰጠት አለበት። ያው ዲያቆን መላኩ በዛሬው ዕለት ትምህርቱን እየተማረ ነው። በተለይ ዲያቆን እስራኤልም ያስተምረዋል። እኔ ጋርም እየመጣ እንደዚሁ ይማራል። እሱም በዛሬው ዕለት ክህነተ ዲቁና ተቀብሏል። የወደፊት ዲያቆናችን እና ሰርተፊኬቱ ይዘጋጅለታል። በዛሬው ዕለት ትምህርት አስተምረናት በእውነት ስርዓተ ጥምቀትን፣ ያው ከሚስጥራት አንዱ ደግሞ ስርዓተ ጥምቀት ነው። ጥምቀተ ክርስትናን የተቀበለች እህታችን ማነች? ማህደረ ማርያም ተብላለች። ብፁዕ አባታችን ለማህደረ ማርያም አንዴ። አዎ፣
አረፍ አረፍ በሉ። መቼም ዛሬ እንግዲህ ሙሽራ ነውና የሙሽራም ነው፣ ከዛም በላይ ደግሞ የጽዮንን ክብር የምናይበት ነውና እባካችሁ ለዛሬ
እስከሚወጣ።
አንዲት መብራት እንኳን ደስ አለሽ እላለሁ። እንኳን ደስ አለሽ።
ዛሬ